ሃሌሉያ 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 ሃሌሉያ። ክብር ለእግዚአብሔር። ሃሌሉያ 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 ሃሌሉያ። ክብር ለእግዚአብሔር። የትንሣኤው ጌታ ኢየሱስ ያድናል። የተወደዳችሁ የእግዚአብሔር ቤተሰቦች፣ በሀገር ውስጥ ከሀገር ውጭ ያላችሁ፣ በየትኛውም ዓለም በየትኛውም ምድር ላይ በየትኛውም ሁኔታ ውስጥ ያላችሁ የእግዚአብሔር ጸጋና ሰላም ይብዛላችሁ። እግዚአብሔር አምላክ ሁልጊዜ መልካም አባትና አምላክ ነው። ተባረኩ። በዚህ ምሽት በውስጤ ላይ ያለውን ሕያው ቃል ትንቢታዊ ቃል ላካፍላችሁ ወዳለሁ። እግዚአብሔር አምላክ የተባረከ ይሁን። የወንድማችሁ መጋቢ በኃይሉ ነኝ። እግዚአብሔር በውስጤ ያስቀመጠውን የእግዚአብሔርን ቃል በመንፈሱ በጸጋው ኃይል በዚህ ሰዓት አካፍላችኋለሁ። ትንቢታዊ ቃል ነው። በሕይወታችሁ ላይ ይሄ ቃል ይሰራል። እንደዚህ ይላል። የዮሐንስ ወንጌል ምዕራፍ 2 ቁጥር ከ1 እስከ 11 ያለውን አነባለሁ። በሦስተኛው ቀን በገሊላ አውራጃ በቃና ከተማ ሰርግ ነበረ። የኢየሱስም እናት በዚያ ነበረች። ኢየሱስና ደቀ መዛሙርቱም ወደ ሰርጉ ተጠርተው ነበር። የወይን ጠጅ ባለቀ ጊዜም የኢየሱስ እናት የወይን ጠጅ እኮ አለቀባቸው አለችው። ኢየሱስም አንቺ ሴት ሆይ ምን አድርግ ትይኛለሽ? ጊዜ ገና አልደረሰም አላት። እናቱም በዚያ የነበሩትን አገልጋዮች የሚላችሁን ሁሉ አድርጉ አለቻቸው። በአይሁድ የመንጻት ሥርዓት መሠረት ከ75 እስከ 115 ሊትር የሚይዙ ከድንጋይ የተሰሩ 6 ጋኖች በዚያ ነበሩ። ኢየሱስ አገልጋዮቹን ጋኖቹን ውሃ ሙሏቸው አላቸው። እነርሱም ጋኖቹን እስከ አፋቸው ሞሏቸው። እርሱም ከላዩ ቀድታችሁ ለድግሱ ኃላፊ ስጡት አላቸው። እነርሱም እንዳዘዛቸው አደረጉ። የድግሱ ኃላፊም ወደ ወይን ጠጅ የተለወጠውን ውሃ ቀመሰው። ሆኖም ከየት እንደመጣ አላወቀም። ውሃውን የቀዱት አገልጋዮች ግን ያውቁ ነበር። እርሱም ሙሽራውን ለብቻው ጠርቶ ሰው ሁሉ በመጀመሪያ የሚያቀርበው ጥሩውን የወይን ጠጅ ነው። እንግዶቹም ብዙ ከጠጡ በኋላ መናኛውን የወይን ጠጅ ያቀርባሉ። አንተ ግን ጥሩውን የወይን ጠጅ እስከ አሁን አቆይተሃል አለው። ኢየሱስም ይህን ታምራዊ ምልክቶች መጀመሪያ በገሊላ አውራጃ በቃና ከተማ አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቱም በእርሱ አመኑ ይላል። የትንሣኤው ጌታ ኢየሱስ ያድናል። የመልእክቴ ርዕስ የናዝሬቱ ኢየሱስ ያከብራችኋል። ባነበብነው ክፍል ላይ ባህሉን የጠበቀ፣ ወጉን የጠበቀ፣ ስርዓቱን የጠበቀ፣ የሰዎችን አቅም ያገናዘበ በቃና ዘገሊላ የተለመደ የሰርግ ስነ ስርዓት ተዘጋጅቷል። የተለመደ የሰርግ ስነ ስርዓት ተዘጋጅቷል። የሰዎችን ችሎታ፣ የሰዎችን እውቀት፣ አቅማቸውን፣ ጊዜያቸውን መስዋዕት ያደረጉበት፣ በአቅማቸው ልክ በድግሳቸው ልክ ደግሞ ሰው ጠርተዋል። ዘመድ ወዳጅ ጠርተዋል። ጓደኞቻቸውን ጠርተዋል። ቤተሰቦቻቸውን ጠርተዋል። ታላላቅ ሰዎች ጠርተዋል። በዚህ ሁሉ ግን የናዝሬቱ ኢየሱስ ከደቀ መዛሙርቱ ጋር በመካከላቸው ነበረ። ያዋጣናል፣ ያዛልቀናል፣ ያስከብረናል፣ ስማችንን ያስጠራናል። በህብረተሰባችን መካከል፣ በቤተሰቦቻችን መካከል፣ በጓደኞቻችን መካከል፣ በታላላቆች በታናናሾች መካከል ስማችንን ያስጠራል፣ ያስከብረናል ያሉት ነገር፣ የሰርጋቸው ዋና የድምቀታቸው ዋና የዝግጅታቸው ዋና የሆነ ነገር፣ የደከሙበት ነገር፣ አቅም ያጡበት ነገር፣ ገንዘባቸውን ጊዜያቸውን መስዋዕት ያደረጉበት ነገር፣ በጣም በብዙ የለፉበት ነገር፣ የዝግጅታቸው ዋና የሆነው ነገር የወይን ጠጅ ድንገት አለቀ። ድንገት የመጣውን ሕዝብ ሳይሸኝ፣ የጠሩትን አክብሮ የጠሩትን ሕዝብ ሳይሸኝ፣ ደግሞ ጥሪያቸውን አክብሮ፣ ደጋሾችን አክብሮ፣ ሰርገኞቹን አክብሮ፣ ዋጋ ከፍሎ ጊዜውን መስዋዕት አድርጎ ብዙ ነገሩን ትቶ የመጣ ሕዝብ አለ። ያንን ሁሉ ሳያስተናግድ፣ ሳይሸኝላቸው፣ ሳያረካላቸው፣ ሳይጠግብላቸው ዋና የሆነው የወይን ጠጅ አለቀባቸው ይላል። ድንገት አለቀባቸው። ድንገት አለቀባቸው። ግን የሚገርመው ነገር በመካከላቸው የናዝሬቱ ኢየሱስ ነበር። የናዝሬቱ ኢየሱስ እንደነበረ እንዳለ አያውቁም ነበር፣ አልተረዱም ነበረ፣ አላገኙትም ነበረ። ይህ የወይን ጠጅ ሲያልቅባቸው ከባድ ነበረ። ግን ማርያም የኢየሱስ ክርስቶስ እናት በመካከል ነበረች። የአገልጋዮችን ግርግር አይታ፣ በሰርጉ መካከል የተደረገውን የሚደረገውን እንቅስቃሴ፣ ለየት ያለ እንቅስቃሴ፣ ድንጋጤ ተመልክታ፣ ሁካታ ተመልክታ፣ ረብሻ ተመልክታ፣ ግርግሩን ተመልክታ ጠጋ ብላ ስታይ የወይን ጠጅ አልቆባቸዋል። እነሱ የደከሙበት ነው። አቅማቸውን፣ ጉልበታቸውን፣ ገንዘባቸውን ያወጡበት፣ ብዙ ነገራቸውን ያወጡበት፣ መስዋዕት የሆኑበት አለቀባቸው። ድንገት አለቀባቸው፣ ሰው ሳይስተናገድ። የዚህን ጊዜ ግን ማርያም ጠጋ ብላ አይታ ተመልክታ ጉድ እንደሆኑ ስታውቅ፣ ትዝ ሲላት ስታስተውል የናዝሬቱ ኢየሱስ በመካከላቸው አለ። ከሱ ውጪ መፍትሄ ሊሰጣቸው የሚችል ማንም እንደሌለ ተረድታለች። ይሄ ከዚህ ውርደት፣ ከዚህ ውድቀት፣ አንገት ከመድፋት፣ ከልብ ስብራት ሊያድናቸው የሚችል፣ ሊታደጋቸው የሚችል የናዝሬቱ ኢየሱስ ብቻ እንደሆነ ማርያም ገብቷታል፣ አውቃለች። ከየትም መፍትሄ አይመጣም። ከየትም ጓደኛ ጋር ቢሄዱ፣ ጎረቤት ቢሄዱ፣ ከየትም ቦታ የትም ቦታ ቢሄዱ፣ ወዴትም ቢሄዱ ከዚህ ውርደት መዳን አይችሉም። ከዚህ ውድቀት መዳን አይችሉም። አንገት ከመድፋት፣ ልብ ከመሰበር፣ ቅስም ከመሰበር፣ ከሰው በታች ከመሆን ማንም ሊያድናቸው አይችልም። ብቸኛው መፍትሄ የናዝሬቱ ኢየሱስ ነው። ዛሬ በዚህ ሰዓት በዚህ ደቂቃ ሕያው የሆነ መልእክት አለ። በየትኛውም ሁኔታ ውስጥ ሆኑ፣ በየትኛው ምድር ላይ ነው፣ በየትኛውም ዓለም ሆኑ፣ እንዴትም ሆኑ፣ በምታልፉበት ጎዳና ሁሉ የናዝሬቱ ኢየሱስ ያከብራችኋል፣ አያዋርዳችሁም። ለጠላቶቻችሁ አሳልፎ አይሰጣችሁም። ለውርደት አሳልፎ አይሰጣችሁም። ለመሸማቀቅ፣ አንገት ለመድፋት ጌታ አሳልፎ አይሰጣችሁም። ያመናችሁት ጌታ፣ የተከተላችሁት ጌታ፣ ስሙን የጠራችሁት ጌታ፣ ሕይወታችሁን የሰጣችሁት ጌታ አያሳፍራችሁም። ብቻ የናዝሬቱ ኢየሱስ ከእናንተ ጋር ይሁን አለ። በመካከላችሁ የናዝሬቱ ኢየሱስ አለ። ከእናንተ ጋር የናዝሬቱ ኢየሱስ አለ። እናቱ ማርያም መጣችና ለኢየሱስ ነገረችው። መጽሐፍ ቅዱስ አዋቂዎች ሲናገሩ፣ መጽሐፍ ቅዱሳችንን ስናጠና ማርያም የናዝሬቱ ኢየሱስ ለዚህ ቤተሰብ፣ ለዚህ ሰርገኛ፣ ለዚህ ግብዣውን ሰርጉን ለደገሰ ላዘጋጁ ሰዎች ቤተሰብ ናቸው። የስጋ ዝምድና አላቸው። ግን ኢየሱስን አላወቁትም። ግን ኢየሱስን አላገኙትም። ግን ኢየሱስ እንዳለ በመካከላቸው እንዳለ አያውቁም። ይህ የወይን ጠጁ ማለቁ ደግሞ ሰርገኛው አያውቅም፣ ሙሽራው አያውቅም፣ ደጋሾቹ አያውቁም።
የተመኩበት ነገር፣ ልባቸውን የጣሉበት ነገር፣ ዋጋ የከፈሉበት ነገር፣ ገንዘባቸውን መስዋዕት ያደረጉበት፣ ጊዜያቸውን መስዋዕት ያደረጉበት፣ ራሳቸውን መስዋዕት ያደረጉበት ነገር፣ ልባቸውን የጣሉበት ነገር፣ የተመኩበት ነገር የጠሩትን ሕዝብ ሳያስተናግድ፣ ሳይሸኝላቸው፣ ሳያረካላቸው፣ ሳይጠግብላቸው፣ ስማቸውን ሳያስጠራ ድንገት እንዳለቀባቸው አያውቁም። እነሱ ጋር አልደረሰም። ጉዳቸውን አላወቁ። የሚያውቁት ኃላፊነት የተሰጣቸው የወይን ጠጁን እንዲያስተናብሩ፣ ለሕዝቡ፣ ለተጠቃሚው፣ ለቤተሰብ፣ ለሙሽራ እንዲያደርሱ፣ በአግባቡ እንዲያደርሱ፣ በአግባቡ ለሁሉም በስርዓቱ በአግባቡ ባህሉን፣ ስርዓቱን፣ ወጉን በጠበቀ መልኩ አክብሮት ባለው መልኩ ለሁሉም እንዲዳረስ ኃላፊነት የተሰጣቸው አገልጋዮች ናቸው የሚያውቁት። ከዛ ደግሞ ማርያም ነች የምታውቀው። ማርያም ደግሞ ለኢየሱስ ነገረችው። አገልጋዮቹ እንኳን ኢየሱስ እንዳለ በመካከላቸው አላወቁም። ከዚህ ውርደት ከዚህ ውድቀት ሊያድናቸው እንደሚችል የናዝሬቱ ኢየሱስ አላወቁም። ግን ማርያም ነገረችው። የወይን ጠጅ እኮ አልቆባቸዋል አለችው። የወይን ጠጅ እኮ አልቆባቸዋል። ኬላቫንዳስ ታዲጋላቦራ የትንሣኤው ጌታ ኢየሱስ ያድናል። ዛሬ ህያው መልእክት አለኝ። በፈራችሁበት ነገር፣ በደነገጣችሁበት ጉዳይ ላይ፣ አቅም ባጣችሁበት፣ ተስፋ በቆረጣችሁበት ጉዳይ ላይ የናዝሬቱ ኢየሱስ ክብሩን ይገልጣል። የወይን ጠጅ እኮ አልቆባቸዋል ብላ ነገረችው። ቻላቫኒያዳስ እርግጠኛ ሆኜ እነግራችኋለሁ፣ በዚህ ሰዓት ጌታን ታምናችሁ፣ ጌታን ጠርታችሁ፣ ፊቱን ፈልጋችሁ በፍጹም አታፍሩም። ጌታ አያዋርዳችሁ፣ ለውርደት አሳልፎ አይሰጣችሁም። ሕያው መልእክት አለኝ። ለውድቀት ጌታ አሳልፎ አይሰጣችሁም፣ አያሳፍራችሁም። ተስፋ በቆረጣችሁበት ጉዳይ ላይ፣ አቅም ባጣችሁበት ጉዳይ ላይ በዚህ ምሽት ሕያው የሆነ መልእክት አለኝ። የናዝሬቱ ኢየሱስን ጥሩት፣ አያሳፍራችሁም። በእሱ ታመኑ፣ አያሳፍራችሁም። ያከብራችኋል፣ ከውድቀት ይታደጋችኋል። ከልብ ስብራት፣ ከልብ ሐዘን የናዝሬቱ ኢየሱስ ይታደጋችኋል። ከውድቀት ይታደጋችኋል። ከመሳለቂያ፣ ከመጠቋቆሚያ የናዝሬቱ ኢየሱስ ይታደጋችኋል፣ ያድናችኋል። ብቻ ነገራችሁን ለጌታ ስጡት። ብቻ ጌታ ከእናንተ ጋር ይሁን። በመካከላችሁ ጌታ ይሁን። ከእናንተ ጋር ጌታ ይሁን። ከእናንተ ጋር ጌታ እንዳለ እርግጠኛ ሆኖ ደግሞ በጌታ እመኑ። ባወቃችሁት ጌታ፣ ከእናንተ ጋር ባለው ጌታ፣ በልባችሁ በሾማችሁት ጌታ ላይ ተስፋ አድርጉ። እመኑ፣ እመኑ። ያመናችሁት ጌታ፣ ያወቃችሁት ጌታ አያሳፍራችሁም። ማርያም በመካከላቸው እንዳለ እርግጠኛ ነበረች። ደግሞም ዝም እንደማይል፣ እንደማይጨክንባቸው፣ ደግሞም ለውርደት አሳልፎ እንደማይሰጣቸው፣ እንደሚታደጋቸው፣ እንደሚራራላቸው ማርያም እርግጠኛ ነበረች። በኢየሱስ ሙሉ እምነት ነበራት። ጥያቄዋን ይዛ ግን ቀረበች። ከዚህ ውርደት፣ የእነሱ ውርደት የእሷ ውርደት ነው፣ የልጇ ውርደት ነው። ችግሯን፣ ነገሯን፣ ሐዘኗን፣ የገጠማቸው ነገር ሁሉ ይዛ ወደ ኢየሱስ መጣች፣ ወደ ኢየሱስ አቀረበች። ዛሬም በዚህ ምሽት እነግራችኋለሁ፣ ያስጨነቃችሁን ነገር ለጌታ ስጡ፣ በጌታ ፊት አቅርቡ። የከበዳችሁን ነገር፣ ተስፋ የቆረጣችሁበትን ነገር፣ ያዘናችሁበትን ነገር፣ ከእናንተ አቅም በላይ የሆነ ነገር፣ ከእናንተ እውቀት፣ ከእናንተ ችሎታ፣ ከእናንተ ልምምድ በላይ የሆነ ነገር፣ ያቃታችሁን ነገር፣ የከበዳችሁን ነገር ለጌታ አቅርቡ፣ ለጌታ አሳዩት፣ ለጌታ ንገሩት። በየትኛው ሁኔታ ውስጥ ሆኖ ግን ለጌታ ንገሩት። ጌታ ይሰማችኋል። ጩኸታችሁን ጌታ ይሰማል። ልመናችሁን ጌታ ይሰማል።
ደግሞም ያያል። ማርያምን ሰማት፣ አደመጣት። ሰምቶ ብቻ ዝም አላለም። ደግሞ ማርያምን በልጇ በኢየሱስ ክርስቶስ እርግጠኛ ነበረች፣ ሰምቶ ዝም እንደማይል፣ መልስ እንደሚሰጥ፣ ከዚህ ውድቀት እንደሚታደግ፣ ታምር እንደሚሰራ፣ እንደሚያከብራቸው፣ ታሪክ እንደሚሰራ ማርያም እርግጠኛ ነበረች። በጌታ እመኑ። በናዝሬቱ ኢየሱስ እመኑ። በሱ ተጓደዱ፣ በሱ ተደገፉ። ሙሉ ለሙሉ ሳትጠራጠሩ ጌታን እመኑት። ያመናችሁት ጌታ አያሳፍራችሁም። ያያል፣ ይመለከታል፣ ጩኸታችሁን ይሰማል። ሁለተኛ እመኑት። ያመናችሁት ጌታ ደግሞ አያሳፍራችሁም። ጌታ ብቻ መልስ እንደሆነ፣ ጌታ ብቻ መፍትሄ እንደሆነ፣ ጌታ ብቻ ሊረዳችሁ እንደሚችል፣ ጌታ ብቻ ታምር እንደሚያደርግ፣ ጌታ ብቻ ሊደርስላችሁ እንደሚችል እመኑ። በጌታ ቀንበር እንደሚሰበር፣ ከሐዘን እንደሚታደጋችሁ፣ እስራትን እንደሚፈታ በጌታ እመኑ። ያመናችሁት ጌታ አያሳፍራችሁ። የትንሣኤው ጌታ ኢየሱስ ያድናል። ቬንዳስ ታላ ቬሌ ቬንዳ ሺሊቫላ ባላ ዲያቦራ። እህቴ ወንድሜ፣ በየትኛውም ሁኔታ ውስጥ ሁኑ፣ በየትኛውም ምድር ላይ ሆኖ ያመናችሁት ጌታ አያሳፍራችሁ። ያመናችሁት ጌታ፣ የተደገፋችሁት ጌታ ያከብራችኋል። ለጠላት አሳልፎ አይሰጣችሁም። ለውርደት በኢየሱስ አሳልፎ አይሰጣችሁም። እግዚአብሔር አምላክ ያከብራችኋል። ቬንዳስ ታሊቫላ ባራጃንያ። ማርያም ለኢየሱስ ከነገረችው በኋላ፣ ነገሩን ካሳወቀች በኋላ ሙሉ እምነት ነበራት። መጣችና ለአገልጋዮቹ የሚላችሁን ሁሉ አድርጉ አለች። ቢገባችሁም ባይገባችሁም፣ ስሜት ቢሰጣችሁም ባይሰጣችሁም ግን እሱ የሚላችሁን፣ የናዝሬቱ ኢየሱስ የሚላችሁን፣ ልጄ የሚላችሁን ስሙት አለች። አድርጉ አለች። እሱን ከሰማችሁት፣ ከታዘዛችሁት፣ ካደረጋችሁ፣ አድርጉ የሚላችሁ የምታደርጉ ከሆነ፣ የምትታዘዙት ከሆነ ከዚህ ውርደት ትድናላችሁ። ዘመን ከማይሽረው ውድቀት፣ ዘመን ከማይሽረው ሐዘን፣ ዘመን ከማይሽረው የልብ ስብራት ይታደጋችኋል፣ ያድናችኋል፣ ደግሞም ያከብራችኋል። ግን እናንተ ስሙት፣ ታዘዙት አለች። እህቴ ወንድሜ፣ በተለያየ የዓለም ክፍል ላይ ያላችሁ፣ በተለያየ ሁኔታ ውስጥ ያላችሁ፣ ጌታ እንዲያከብራችሁ ከፈለጋችሁ፣ ጌታ በሕይወታችሁ ላይ ታምር እንዲያደርግ ከፈለጋችሁ፣ ጌታ እንዲያከብራችሁ ከፈለጋችሁ፣ ከውርደት፣ ከውድቀት፣ አንገት ከመድፋት፣ ከልብ ሐዘን እንዲታደጋችሁ ከፈለጋችሁ፣ እንዲያድናችሁ ከፈለጋችሁ፣ የጌታ መለኮታዊ ኃይል በሕይወታችሁ እንዲገለጥ ከፈለጋችሁ ያመናችሁትን ጌታ ስሙት። እሱን ብቻ ስሙ። ሁኔታዎችን አትስሙ። ስጋን አትስሙ። ሰይጣንን አትስሙ። የናዝሬቱ ኢየሱስን ስሙት፣ ስሙት፣ ደግሞም ታዘዙት። የሰማችሁትን ጌታ፣ ያደመጣችሁትን ጌታ ታዘዙት። ሚላችሁን አድርጉ። ምላሽ ስጡት። ምላሽ ይፈልጋል ከእናንተ። ያመናችሁት ጌታ፣ የተከተላችሁት ጌታ፣ ደግሞም የተናገራችሁ ጌታ፣ ድምፁን ያሰማችሁ ጌታ፣ በተለያየ መንገድ የተናገራችሁን ጌታ ስሙት። የሰማችሁትን ጌታ ደግሞ ታዘዙት፣ ምላሽ ስጡት። ለሰማችሁት ድምፅ፣ ለሰማችሁት መለኮታዊ ድምፅ፣ ለቃሉ፣ ለመንፈሱ ምላሽ ስጡት፣ ታዘዙት። እግዚአብሔር ያከብራችኋል። እግዚአብሔር ያድናችኋል። እግዚአብሔር በሕይወት ያኖራችኋል።
እግዚአብሔር በጠላቶቻችሁ መካከል ውርደታችሁንና ውድቀታችሁን በሚናፍቁት መካከል እግዚአብሔር አምላክ ያከብራችኋል። እግዚአብሔር አምላክ ድልን ይሰጣችኋል። እግዚአብሔር አምላክ ለተበላሸው ነገራችሁ፣ ውበትን ላጣው ነገራችሁ ውበትን ይሰጠዋል። የተበላሸው ነገራችሁ የናዝሬቱ ኢየሱስ ያስተካክለዋል። በኢየሱስም የተበላሸው ነገር ይስተካከላል። ውበት ያጣው ነገራችሁ ውበትን ያገኛል። ፓሎቫና ታዘዙት፣ ምላሽ ስጡት። አድርጉ ያላችሁን አድርጉ። እነዚህ ሰዎች አገልጋዮች ቢገባቸውም ባይገባቸውም የናዝሬቱ ኢየሱስ የሚላቸው ነገር ስሜት ቢሰጥም ባይሰጥም ግን ማርያም የሚላችሁን ሁሉ አድርጉ ስላለች ግን ያደርጉ ነበር፣ ይታዘዙ ነበር። እነሱ ያለቀባቸው የወይን ጠጅ ነው፣ የጨነቃቸው የወይን ጠጅ ነው፣ የሚያስፈልጋቸው የወይን ጠጅ ነው። እሱ ግን አድርጉ የሚላቸው ጋኖቹን ውሃ ሙሉ ነው የሚለው፣ ውሃ ስጡ ነው የሚለው። በፍጹም አይገናኝም። ግን ታዘዙት፣ አመኑት፣ ሚላቸውን ነገር አደረጉ። ለሰሙት ድምፅ ምላሽ ሰጡ፣ ተግባራዊ ምላሽ ሰጡ። አላንገራገሩም፣ እምቢ አላሉም፣ ቸልተኛ አልሆኑም። በሰሙት ድምፅ ቸልተኛ አልሆኑም። በሰሙት ድምፅ ግዴለሽ አልሆኑም፣ አመፀኞች አልሆኑም። ይልቁን ምላሽ ሰጡ፣ ታዘዙት። ስለታዘዙት ምላሽ ስለሰጡ የናዝሬቱ ኢየሱስ አከበራቸው፣ ከውርደት ታደጋቸው። የመጀመሪያው ብዙ ቀናት፣ ብዙ ወራት፣ ብዙ ሰዓታት፣ ብዙ ሀብት፣ ብዙ ንብረት፣ ብዙ ጉልበት የወጣበት አንደኛ ፐ የተባለውን የወይን ጠጅ ከንቱ የሚያደርግ በቃ ምናምንቴ የሚያደርግ የተሻለ የእግዚአብሔር መለኮታዊ ኃይል ተገለጠ። ላዲያስ ታላቫኒያ ዛሬ በዚህ ምሽት ህያው የሆነ መልእክት አለኝ። በጌታ በኢየሱስ በሕይወታችሁ ላይ፣ በቤታችሁ ላይ፣ በጓዳችሁ ላይ፣ በከበዳችሁ ባቃታችሁ ነገር ላይ የእግዚአብሔር መለኮታዊ ኃይል ይገለጣል። በጌታ በኢየሱስ መለኮታዊ ኃይል ይገለጣል። ቀንበርን የሚሰብር መለኮታዊ ኃይል ይገለጣል። ጨለማውን የሚገፍ መለኮታዊ ኃይል ይገለጣል። ከውርደት የሚታደግ መለኮታዊ ኃይል ይገለጣል። እግዚአብሔር ያከብራችኋል። ቸልተኛ ካልሆናችሁ፣ በእግዚአብሔር ቃል እውነት ላይ፣ በእግዚአብሔር ድምፅ ላይ፣ እግዚአብሔር ለተናገራችሁ ነገር አመፀኞች ካልሆናችሁ፣ ልባችሁን እልኸኛ ካላደረጋችሁ፣ ከታዘዛችሁት፣ ምላሽ ከሰጣችሁ፣ ጌታን ከሰማችሁ፣ ቃሉን ካደመጣችሁ፣ ድምፁን ከሰማችሁ፣ ለሰማችሁት ድምፅ ደግሞ ተግባራዊ ምላሽ ከሰጣችሁ፣ እመኑኝ እንደ እግዚአብሔር ሰው በእግዚአብሔር መንፈስ እንደ እግዚአብሔር ቃል እነግራችኋለሁ፣ እግዚአብሔር ልጅ ኢየሱስ ያከብራችኋል። በቤተሰብ መካከል፣ በወዳጆቻችሁ መካከል፣ በጓደኞቻችሁ መካከል፣ በጠላቶቻችሁ መካከል፣ በቅዱሳን መካከል፣ በአሕዛብ መካከል የናዝሬቱ ኢየሱስ ያከብራችኋል። ያመናችሁት ጌታ፣ የተከተላችሁት ጌታ ጩኸታችሁን ይሰማል፣ ልመናችሁን ይሰማል፣ ያያል፣ ይመለከታል። ቻኮቫኒያ ደግሞም ያከብራችኋል። ካመናችሁ፣ ጩኸታችሁ ወደ እሱ ከጮኻችሁ፣ ከፈለጋችሁት፣ ፊቱን ከፈለጋችሁ፣ ነገራችሁን በጌታ አምናችሁ ወደ እሱ የምታቀርቡ ከሆነ፣ በእምነት ፊቱን የምትፈልጉ ከሆነ፣ በእምነት ወደ እሱ የከበዳችሁ ነገር፣ የጨነቃችሁን ነገር፣ የቸገራችሁን ነገር ወደ እሱ የምታቀርቡ ከሆነ፣ ለእሱ የምትሰጡት ከሆነ፣ ደግሞም ጌታን የምትሰሙት ከሆነ፣ የምታደምጡት ከሆነ፣ በቃሉ ሲናገራችሁ፣ ድምፁ ሲሰጣችሁ የምትሰሙት ከሆነ፣ የምታደምጡት ከሆነ፣ ለሰማችሁት ድምፅ ደግሞ ምላሽ የምትሰጡ ከሆነ፣ የምትታዘዙ ከሆነ፣ ተግባራዊ ምላሽ የምትሰጡ ከሆነ፣ የምትታዘዙ ከሆነ፣ በሰማችሁት ድምፅ ላይ፣ በሰማችሁት በእግዚአብሔር ቃል እውነት ላይ ልባችሁን እልኸኛ ማታደርጉ ከሆነ፣ ማታምፁ ከሆነ እግዚአብሔር አምላክ ያከብራችኋል። እግዚአብሔር አምላክ ያከብራችኋል። እህቴ እግዚአብሔር አምላክ ያከብርሻል። ወንድም እግዚአብሔር አምላክ ያከብርሃል። አባቴ እናቴ እግዚአብሔር አምላክ ያከብራችኋል፣ አያሳፍራችሁም። በጌታ በኢየሱስም ለውድቀት ታልፋችሁ አትሰጡም። በጌታ በኢየሱስም ለውርደት ታልፋችሁ አትሰጡም። ውድቀታችሁ ሞታችሁ ለሚናፍቅ፣ ሐዘናችሁ ለሚናፍቅ ለጠላት በኢየሱስም ታልፋችሁ አትሰጡም። ለጠላቶቻችሁ በጌታ በኢየሱስም ታልፋችሁ አትሰጡም። እግዚአብሔር አምላክ ከውርደት ያድናችኋል። እግዚአብሔር አምላክ ያከብራችኋል። እግዚአብሔር አምላክ ከፍ ከፍ ያደርጋችኋል። ዋጋ ዲያላ ቫኒያ ጋስታላ ቬኔ ቬንዶስ ታሊ ቫሌ ቫላ ባላ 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 ዲያቦራ። እግዚአብሔር አባትና አምላካችን ሆይ እናመሰግንሃለን። ስለረዳህን፣ ስላገዝከን፣ ይህን መልካም ዕድል ስለሰጠህን እናመሰግንሃለን። በጌታ በኢየሱስም ክብር ላንተ ይሁን። እግዚአብሔር አባትና አምላካችን በዚህ ሰዓት ተስማምተን ጸለይን። በጌታ በኢየሱስም የቃል ኃይልና ጉልበት በእህቶች ሕይወት ላይ ይስራ፣ በወንድሞች ሕይወት ላይ ይስራ። የቃል መንፈስ ይገለጥ፣ የቃል ጉልበት ይገለጥ። እግዚአብሔር አባትና አምላካችን ነው በጌታ በኢየሱስም መለኮታዊ ኃይል ይገለጥ። በኢየሱስም የእህቶቼ ነገር፣ የወንድሞቼ ነገር፣ የቤታቸው ነገር፣ የጓዳቸው ነገር፣ የአገልግሎታቸው ነገር፣ የስራቸው ነገር፣ የቢዝነሳቸው ነገር በኢየሱስም የትምህርታቸው፣ የስራቸው ነገር፣ የትዳራቸው ነገር በኢየሱስም ባንተ የተስተካከለ ይሆን። ጠላት ያበላሸው ይስተካከል በኢየሱስም። ሁኔታ ያበላሸው፣ system ያበላሸው ነገር በኢየሱስም ይስተካከል። ጠላት ያበላሸው ይስተካከል። ስጋ ለባሽ ያበላሸው ይስተካከል። በጌታ በኢየሱስ ውበት ያጣው ነገራቸው ውበትን ያገኝ። በናዝሬቱ ጌታ በኢየሱስ ውበትን ያገኝ። ውበት ያጣው ነገራቸው ውበትን ያገኝ። የተበላሸው ነገራቸው ይስተካከል። በጌታ በኢየሱስም ሐዘን፣ ጨለማ ከእህቶች ሕይወት ላይ ይነሳ። ከቤታቸው ላይ በኢየሱስም ይነሳ። ከወንድሞች ሕይወት ላይ ይነሳ። ከወንድሞች ጓዳ ላይ ይነሳ። ያደከማቸው ነገር ይመታ በጌታ በኢየሱስ ስም። ራጋጄሌ ቫሊያ ዳስታሊቫኒያ ቦራ። በጌታ በኢየሱስም ከርቀት ከቅርበት የሚወረወር የጠላት ፍላጻ የተሰበረ ይሆን። በጌታ በኢየሱስም ይሰበር። በጌታ በኢየሱስም ይሰበር። የጠላት ፍላጻ ይሰበር። ከርቀት ከቅርበት የሚወረወር የጠላት ፍላጻ በጌታ በኢየሱስም የተሰበረ ይሆን። ጸልያለሁ። በጌታ በኢየሱስም ይሰበር። መለኮታዊ ኃይል ይገለጥ። ሁሉ ለስምህ ክብር ይሆን። ጻድቅና ቅን ፈራጅ በሆነው በትንሣኤው ጌታ በኢየሱስ ድንቅ ስም እግዚአብሔር አምላክ ይባርካችሁ። ተባረኩ። እጅግ በጣም ወዳችኋለሁ፣ አከብራችኋለሁ። እግዚአብሔር በየትኛውም ሁኔታ ውስጥ፣ በየትኛውም ስፍራ፣ በየትኛውም ምድር ላይ ብትሆኑ እግዚአብሔር ለእናንተ መልካም አባትና አምላክ ነው። ጌታ ኢየሱስ ይባርካችሁ። ተባረኩ። ጌታ ደግሞ ይረዳናል፣ እንገናኛለን። እግዚአብሔርን ጸጋ እንከፋፍላለን። እግዚአብሔር አምላክ ዘመናችሁን ይባርክ።